የኢትዮጵያ ብሔራዊ ባንክ ከውጭ ሀገራት የውጭ ምንዛሬ ሐዋላ ወይም ደግሞ remittance ወደ ሀገር ውስጥ የሚልኩ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለማበረታታት በሀገር ውስጥ ቤት ለመገንባት፣ ለኢንቨስትመንትና ለሌሎችም ስራዎች 100 ቢሊዮን ብር ብድር አዘጋጅቻለሁ ብሏል። የሀገር ውስጥ ባንኮችም የውጭ ምንዛሬ ወደ ሀገር ቤት ለሚልኩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተለያዩ ማበረታቻዎችን እንዲሰጡ ነው ብሔራዊ ባንክ የጠየቀው። ባንኩ ይህንን የጠየቀው ዛሬ United.et የተሰኘ የሐዋላ ገንዘብ መላኪያ አሰራርን ሲያስተዋውቅ ነው። ያሬድ ንጉሴ ዝርዝሩን እንደሚከተለው ይነግረናል።
የኢትዮጵያ ብሔራዊ ባንክ United.et የተሰኘና በውጭ ሀገራት ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን በበይነ መረብ ወይም ኦንላይን የውጭ ምንዛሬ ሐዋላ ወይም remittance ወደ ሀገር ቤት መላክ የሚችሉበትን አሰራር ዛሬ አስተዋውቋል። በዚህ መሰረት ለሚቀጥሉት 6 ወራት የውጭ ምንዛሬን ወደ ሀገር ውስጥ ለማስገባት የሚያስችሉ ማበረታቻዎች እንደሚደረጉም ነው የተገለጸው። ይህንን ያስታወቁት የባንኩ ገዢ ማሞ ምህረቱ ከነዚህ ማበረታቻዎች ውስጥ መንግስት ወደ ሀገር ውስጥ የውጭ ምንዛሬ ለሚልኩት ወገኖች ያዘጋጀው 100 ቢሊዮን ብር ብድር መሆኑን ጠቅሰዋል።
ኢትዮጵያኖችና ትውልደ ኢትዮጵያኖች ገንዘብ መላክ ብቻ ሳይሆን remittance ጋር የተገናኘ የብድር አገልግሎት ከአጠቃላይ ከባንክ system ኡ ማግኘት እንደሚችሉ በዚህ አጋጣሚ መግለጽ እፈልጋለሁ። አሁን እንደ ባንክ community announce የምናደርገው አንድ ባንክ ብቻ ሳይሆን በአጠቃላይ በኢትዮጵያ ውስጥ ያሉ 31 ባንክ በጋራ ሁነው remittance ለሚልኩ ኢትዮጵያኖችና ትውልደ ኢትዮጵያኖች ለብድር የሚሆን አጠቃላይ 100 ቢሊዮን ብር አዘጋጅተዋል።
ዋና ገዢው አክለውም ምንዛሬ ለሚልኩት ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገር ውስጥ ባንኮች የተለያዩ ማበረታቻዎችን እንዲያደርጉ ጥሪ አቅርበዋል። United.et ወይም ደቦ የሚል ስያሜ የተሰጠው አዲሱ የምንዛሬ መላኪያ መንገድ ለአጠቃቀም ምቹና ቀላል እንዲሁም የውጭ ምንዛሬ አካውንትን መክፈት የሚያስችልና የውጭ ምንዛሬን በቀጥታ በህጋዊ መንገዶች መላክ የሚቻልበት መሆኑንም ሰምተናል።
ውጭ ሀገር ሆኖ ውጭ ምንዛሪ ሂሳብ መክፈት የሚፈልግ ሰው በ Unite ET ላይ ሆኖ ያንን platform ተጠቅሞ የማንነቱን የሚያስፈልጉ መረጃዎችን እዛ ላይ ያስቀምጣል። ከዛ በኋላ በማን ባንክ በኩል ሂሳብ መክፈት እንደሚፈልግ ከ platform ኡ ላይ ይመርጣል። ልክ እሱን ከመረጠ በኋላ platform ወዴት ነው የሚወስደው? ወደ ባንኩ ነው የሚወስደው። ስለዚህ የባንኩን facility ተጠቅሞ ሂሳብ መክፈት ይችላል ማለት ነው።
በሌላ በኩል አዲሱ የገበያ መር የውጭ ምንዛሬ ስርዓት ከዚህ ቀደም ቁጥጥር ሲደረግበት ከነበረው ስርዓት በተሻለ ጥቅሞች እንደታዩበት የባንኩ ገዢ ማሞ ምህረቱ ገልጸዋል።
የኢትዮጵያ ብሔራዊ ባንክም እንደ ማዕከላዊ ባንክነቱ የተጣለበትን ህዝባዊ፣ መንግስታዊና ታሪካዊ ኃላፊነት በብቃት ለመወጣት በርካታ የሪፎርም ስራዎችን በማከናወን ላይ ይገኛል። ከእነዚህም የሪፎርም ስራዎች መካከል ዋና ዋናዎቹ አዲስ የገንዘብ ፖሊሲ ማዕቀፍ በመዘርጋትና ስራ ላይ በመዋል፣ እንዲሁም ለረጅም ዓመታት ሳይለወጥ የቆየውንና በርካታ ክፍተቶችንና እጥረቶች የነበሩበትን የውጭ ምንዛሪ አስተዳደር ማሻሻልና የፋይናንስ ዘርፉ አካታችነት እንዲሁም እድገትን የሚያሰፉ የክፍያ ስርዓቱንና የዲጂታል ፋይናንስ አጠቃቀሙን የሚደግፉ የፖሊሲ እርምጃዎችንና አሰራሮችን ማስተዋወቅና መተግበር ይገኙባቸዋል።
ከብሔራዊ ባንክ የተገኘው መረጃ እንደሚያሳየው ባለፈው ዓመት ወደ ኢትዮጵያ ከተላከው የውጭ ምንዛሬ ውስጥ 76% የሚሆነውን የላኩት ግለሰቦች ናቸው።